ፈጣሪ ወጥቶ ከመቅረት ይሰውረን። በጣም ነው የምታሳዝነው። እባካችሁ እባካችሁ ይህንን ቪዲዮ በ like ጀምሩት ለሁሉም ሰው እንዲደርስ ማለት ነው። ይቺ እህታችን እንግዲህ ህይወቷ በዚህ መልኩ ህይወቷን አታለች ማለት ነው። ቤት ውስጥ እንግዲህ ህይወቷ ጠፍቶ ሲገኝ ቤት ውስጥ ያለ ካሜራ ሲፈተሽ ህይወቷ ያጠፋት ነገር ይሄ ሆኖ ተገኝቷል ማለት ነው። ይህን ቪዲዮ በትዕግስት እስከ መጨረሻው ድረስ አድምጣችሁ እናንተም ተጠንቀቁ። ለሌሎች እህቶቻችንም share ማድረጋችሁን እንዳትረሱ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? የኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛልኝ። እንግዲህ እህቶች መግቢያው ላይ ይህች እህታችን በምስሉ ላይ እንዳያችኋት በጣም በሚያሳዝን ሁኔታ ቪዲዮ እውነት ለመነጋገር ረዘም ያለ ነው። እኔ ግን በአጭሩ ቆርጬ ነው ያመጣሁላችሁ። ልብስ እያጠበች ሌላም ስራ እየሰራች ነበር። በመሀል በመሀል ወደዛ ወደዚህ እየሄደች ልጅቷ ህይወቷ ከጠፋ በኋላ ነው የተገኘችው። ነገር ግን በምን መልኩ ህይወቷ ጠፋ? ቤት ውስጥ ያለ ካሜራ ሲፈተሽ ነው የተገኘው ማለት ነው። ህይወቷ የጠፋችበት መንስኤ የታወቀው። ልክ እንደምታዩት መሬቱ መደማሉ ምንም አይነት ምንጣፍ ምናምን ነገር የለውም፣ ሰራሚክ ነው። በዚያ ላይ ውሃ ምናምን አለው። እጇም እርጥብ ነው። ሌላ ስራም ቤትም እያጸዳች ነበር። ወደዛ ወደዚህ እየተመላለሰች ልብስ እያጠበች ነው። ይሄ ማሽን እንደምታውቁት እንግዲህ ውሃ የምትቀይሩለት እናንተ ናችሁ። ማድረቂያ መድረቂያ ውስጥ የምታደርጉት እናንተ ናችሁ። ብዙ ነገር የምታደርጉት በራሳችሁ ነው። በቃ እሱ ያጥባል። ከዛም በኋላ ውሃው እንዲጨምቅም እንዲደፋም በአጠቃላይ የልብሱ ሂደት እንግዲህ የእኛን እገዛ ይፈልጋል ማለት ነው። እኛ እየተከታተለን ነው እንጂ ማሽኑ ምንም ማድረግ አይችልም። ብቻ በጣም አድካሚ ነው። ከማድከሙም በዘለለ ግን እንደዚህ ህይወት ይነጥቃል ማለት ነው። ይህ ማሽን እባካችሁን ጥንቃቄ አድርጉ። በዚህ ማሽን ስታጥቡ በመጀመሪያ ደረጃ እግራችሁም እርጥብ መሆን የለበትም። ምክንያቱም ከሰራሚኩ ጋራ እንትን ያደርጋል፣ ይስበዋል ማለት ነው፣ ይስባችኋል። ስለዚህ ጫማ መልበስ አለባችሁ፣ ወይንም ደግሞ ምንጣፍ ምናምን ያለበት ቦታ ብቻ ለህይወታችሁ እንደዚህ አደጋ በማይሆንበት መልኩ ሊቀመጥና ልታጥቡ ይገባል እንጂ እንደዚህ ከነዘራችሁ ደግሞ መጠንቀቅ አለባችሁ። ወይ ደግሞ ፊሹን ከነቀላችሁ በኋላ ውሃው መቀየር አለባችሁ እንጂ እንደዚህ ከተሰካ በኋላ እንዳታጥቡ እባካችሁ ለህይወታችሁን ቅድሚያ ስጡ ነው የምላችሁ ማለት ነው። ይህ ቪዲዮ ለብዙዎቻችሁ ማንቂያ ደወል ይሆናል ብዬ ስላሰብኩኝ ይዤ ወደ እናንተ መጥቻለሁኝ። እናንተም አድምጣችሁ የራሳችሁን ጥንቃቄ አድርጉ። የመጨረሻ ነው የምታሳዝነው ለመነጋገር በመጀመሪያው ገና እንደነዘራት መሬቱ እስከሚደርቅ እንኳን ጠብቃ ቢሆን ራሷን ጫማ አድርጋ የሆነ ጥንቃቄዎችን ብታደርግ እዚህ ደረጃ አትደርስም ነበር። ነገር ግን አዲስ ነገር ስለሆነባት እስከ ዛሬም ስለምታጥብበት እንደዚህ ይከሰታል ብላ አላሰበችም። ሁሌም ቢሆን ያላሰብነው ነገር ነው የሚከሰተው በህይወታችን። ህይወቷን እስከ ማጣት ድረስ ደርሳለች እና እናንተ ጥንቃቄ አድርጉ። ሲጀመር ግን አውቶማቲክ ማሽን ብትገዙ አሪፍ ነው ማለት ነው። ከዚህኛው ይልቅ ያኛው አንደኛ ጊዜያችሁንም ጉልበታችሁንም ብዙ ነገር ትቆጥባላችሁ። ራሱ አጥቦ አድርጎ ሁሉ ነገር ጨርሶ ይዛችሁ ወደ ማስጣት ብቻ ነው የምትሄዱት እናንተ ማለት ነው። እና ከእንደዚህ ከህይወታችሁ አደጋ ላይ ከመጣል ትጠነቀቃላችሁ እላችኋለሁ ቤተሰቦቼ። ማሽን ብቻ ሳይሆን ሌላ የጸጉር ስቲ ሻወር ራሱ ብዙ ጊዜ እንግዲህ በተለይ ማታ ማታ ገላችንን ስንታጠብ ለምንድን ነው ጸጉሬ እርጥብ ሆኖ ምንተኛው ብለን እንደውም በቃ ለሙቀቱም ለሁሉም ነገሩም ወደ ውስጥ ሻወር የምናደርግ ሰዎች አለን። በጣም መጠንቀቅ አለብን። በጣም ማለት ነው ከምንም በላይ በዚያን ጊዜም contact ልናደርግ እንችላለን፣ እርጥበት ስላለው ጸጉራችን ማለት ነው። ከብዙ ነገር እኛ እንደዚህ ይሄ ነገር ይሄ ይፈጠራል ብለን ከማናስበው ነገር ነው ሲጀመር የሚፈጠረውና ቤተሰቦች ይህንን ቪዲዮ አይቼ ዝም ማለት አልቻልኩም። ጥንቃቄ አድርጉ። ሁላችንም ብንሆን ከስልክ እንኳን ጀምረን ብናይ እንግዲህ ብዙ ጊዜ ስልካችን ቻርጀር ሲጨርስ በቃ ቻርጅ አድርጌው ለምንድን ነው ማላየው? የሆነ ነገር የሆነ ፊልም የሆነ ሙዚቃ እየሰማው ቻርጅ አድርጌው ለምንድን ነው ማልተኛው? ብዙ ሰዎች እንግዲህ ስልካቸውን እንኳን ቻርጅ አድርገው ሲተኙ ብዙ ነገር እንደገጠማቸው ከዚህ በፊት እንግዲህ ብዙ መረጃዎችን ወደ እናንተ ይዤ መጥቻለሁኝ። እንግዲህ ዛሬም ከዚህ ቪዲዮ ትማራላችሁ ብዬ ስላሰብኩኝ ይዤ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ለሚመለከተው አካል ለጓደኞቻችሁ share በማድረግ እንደዚሁም እናንተ ጥንቃቄ በማድረግ ራሳችሁን እንድጠብቁ ነው። በእውነት በጣም ታሳዝናለች። ይኸው ብዙ ጊዜ ባለማወቅ የምናደርጋቸው ነገሮች የእውነት ዋጋ ያስከፍሉናል ብዬ ነው ማስበው። እህታችን አሁን ስላላወቀች ነው እንጂ ብታቅ ኖሮ እንዲህ ታደርጋለች ብዬ አላሰብኩም። መሬቱም ሰራሚክ እንደዚሁም አፈሶበት እጇም ሁሉም ነገሯ ውሃ ሆኖ በተደጋጋሚ እየነዘራት ቆማ እያየች እንዲህ ምንድን ነው እያለች ራሷን እየጠየቀች ነው በመጨረሻ እንግዲህ ህይወቷን እስከ ማሳጣት ድረስ የደረሰችውና ቅድሚያ ለጤናቸው አስቡ። ብዙ ጊዜ እኛ ስራ ስራው ነው፣ በቃ ስራው ቶሎ ይለቅ፣ ቶሎ እንደዚህ ላድርግ ምናምን፣ በቃ ለራሳችን አናስብም። መቼም ትዝ አይለንም ራሳችን ማለት ነው። ስራው ነው የምንጨነቀውና ስራው ላይ ተፍ ተፍ ስንል ራስም እስከ ማጣት ድረስ ይደረሳል። ስለዚህ አስቀድማችሁ ተጠንቀቁ ቤተሰቦቼ። በእውነት በጣም ታሳዝናለች። ፈጣሪ ነፍሷን ይማርልን። እናንተም በእንደዚህ አይነት ማሽን የምትጠቀሙ ቤተሰቦቼ አስቀድማችሁ ተጠንቀቁ። ሲሆን ግን እናንተ አውቶማቲክ ማሽን ብትገዛው አሪፍ ነው። እኔ አሁን የምጠቀመው በሱ ነው። ድሮ የምጠቀመው በዚህኛው ነበረ። በጣም ከባድ ነው። በተለይ በቃ አንዳንድ ቀን እንደውም ሴትዮዋ ላባዬ ለምናምን ሲሆን ይመቻታል እና በዚህ ጣውሌ ነው የምታለው፣ ሌላ ነገር አትወድም። እና ማውጣቱ ማስገባቱ በተለይ የሆነ ስራ ይዛችሁ በቃ የሆነ አላ መቋረጥ የማትፈልጉትን ስራ ይዛችሁ እየሰራችሁ እንደገና አቋርጣችሁ ውሃ ቀይራችሁ ወይንም ደግሞ ማድረቂያ ውስጥ አድርጋችሁ በቃ በጣም አሰልቺ የሆነ ልብስ ማጠቢያ። በነገራችን ላይ በእጅ እንደማጠብ በሉት፣ በጣም ነው የሚያደክመው። እና አውቶማቲክ ማሽን ብትገዙ ግን እዚያ ውስጥ ጭምር አድርጋችሁ አጥባችሁ የእናንተ ስራ ሲጨርስ ብቻ ወጥቶ ማስጣት ብቻ ነው ማለት ነው። እስከዚያ ድረስ በቃ እንዲያስገብታችሁ መገላገል ነው። ይሄ ግን በጣም ከባድ ነው። 10 ጊዜ መሮጥ፣ ወደሱ ጋር መሮጥ፣ በተለይ ብዙ ቤተሰብ ያለበት ቤት በጣም አስቸጋሪ ስራ ነው። እና ልብስ ማሽን ሲበላሽ ወይ የሆነ ነገር ሲሆን አውቶማቲክ እንጂ እንደዚህ አይነት ማሽን ባትገዙ አሪፍ ነው። ይሄ በእርግጥ ብርድ ልብስ ምናምንም ለማጠብ ይመቻል ትልቅ ስለሆነ፣ ግን ለኛ አመቺ አይደለም ማለት ነው። ለኛ ለስራችን በጣም ጉዳት አለው፣ በተለይ ስራ የሚበዛበት ቦታ። ስለዚህ ምርጫችሁ አውቶማቲክ ማሽን እንዲሆን ነው የምመክራችሁ ጓደኞቼ። በተረፈ በዚህ የምታጥቡ ከሆነ ግን መሬቱ እርጥብ፣ እጃችሁ እርጥብ፣ የሁሉም ነገር ሆኖ የምታጥቡ ሰዎች ተጠንቀቁ። በዚህ የምትጠቀሙ መቼም ግዴታ እንደዚህ አይነት ውስጥ ሆናችሁ ነው። ስለዚህ ጫማ ልበሱ፣ ጫማና ካልሲ ልበሱ፣ contact እንዳታደርጉ አስቀድማችሁ ተጠንቀቁ ማለት ነው። ቅድሚያ ለጤንነታችሁ ስጡ ነው የምላችሁ። እንግዲህ ያው ቤተሰቦች ይሄን ቪዲዮ አይቼ ጸጥ ብዬ ማለፍ አልቻልኩም፣ አላስቻለኝም በእውነት ማለት ነው። ስለዚህ ቀጥታ ወደ እናንተ ይዤ መጥቻለሁኝ። እንደምትወዱት አልጠራጠርም። እናንተ ግን ለሚመለከተው አካል like፣ share ማድረጋችሁን እንዳትረሱ። እንግዲህ በድጋሚ እንደዚህ የመሳሰሉ አሪፍ አሪፍ መረጃዎችን ይዤላችሁ የምመጣ ይሆናል ማለት ነው። እንግዲህ ቤተሰቦች በያላችሁበት ሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያድርግልን። ሀገራችን ላይ ያለው ነገር በሙሉ በጣም ያሳዝናል። የእውነት ሁሌም ቢሆን አዳዲስ የምንሰማው ነገር በቃ ከሰውኛ ተራ የወጣ ነው። ልብ የሚያሳምም ነገር ነው። እስቲ ፈጣሪ ስለ ሀገራችን ቸር ቸር ወሬ ያሰማን። የሀገራችን ሰላም ይመልስልን፣ ጦርነትን ያጥፋልን፣ ዘረኝነትን ያጥፋልን። ዘረኝነት በጣም ትልቅ በሽታ ነው። እንደው ሳይታወቅም በደም ስራችን የተሰራጨ ነውና ዘረኛ ሰው መቼም ሰላም ኖሮት ይተኛል ይነሳል ለማለት ይከብደኛል። ከምድር ላይ ያጥፋልን ይህንን በሽታ። እንግዲህ ቤተሰቦች በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ቻው።